እሺ ሰላም ወንድሜ፣ ማን ልበል? እስኪ ስምህን እንተዋወቅ መጀመሪያ።
መሐመድ ሰይድ።
መሐመድ ሰይድ፣ ያው የድሬ ሮቃ ነዋሪ ነህ።
የድሬ ሮቃ ነዋሪ ነኝ።
Okay፣ ያው እንግዲህ እንደምናየው ይቺ ኮንቲነር ያንተ መሰለችኝ።
ኮንቲነር የኔ ናት። አዎ።
ከዛ ጁንታው ከገባ በኋላ እንግዲህ በጥቆማ ተጠቁሞ ያንተን ቤት እንዳፈረሰውና እንዳወደመው ነው የደረሰንና ምክንያታቸው ምንድን ነው? ያንተን ቤት መጥተው መርጠው ይሄን ሊያወድሙት የቻሉበት ምክንያት ምንድን ነው?
ያው የኔን ቤት ለይተው ሊያወድሙ የቻሉበት ምክንያት እኔ መጀመሪያ ብልጽግናን ገዳፊ ነኝ። ከዛ ደግሞ ያው ገዳፊ ስለሆንኩኝ መጀመሪያ ይችን ፋሲል ቀለም እያልን ጎንደር ባንዲራ ብዬ ቀለም በዛ ስለቀባኋት ብልጽግናን ገዳፊ ስለሆንኩኝ ተወርዋሪ ከሩቅ የመጣ አልመሰለንም። እቃ እንዲያለ ሁሉንም አንዲትም ነገር ያወጣሁት ነገር የለኝም። ፍሪጅ ብቻ በጣም የተለየ ነው። እቃ 1 ሚሊዮን በላይ የሚሆን ነው የያዘችው ውስጧ ማለት ነው፣ ኮንቴነር የምትሆን። እዛ እንዲያለ ጦርነቱ የመጣ ጊዜና ንብረትን የሰው አላሸሸሁም። ዝም ብዬ አውጥቼ እኔ ጁንታን ነው መዋጋት የያዝኩት። ያው ሀሰንን እያስመራነ የሀሰን አጃቢ ነኝ። እዛ ላይ ጁንታ ጋር እንዋጋ ነበረ። በዛ በምንዋጋበት ላይ እኔ እየነጠልኩኝ እመታቸዋለሁ፣ እመታለሁ። ከዛ ከምመታቸው ላይ እዚህ ላይ ሲገቡ እኛ ሸሽተን ስንወጣ የቀረ ሰው እየለየ የሚያጠቃቸውን ሰው ደፈር ደፈር የሚያደርገውን ሰው እየነጠሉ ጠቋሚ ሲያደርጉ በዛ ላይ የተለየ ይሄን መቱት ይሄን መቱት ብዬ ደግሞ ከጭፍራ እየጠፋ ሲመጣ ደግሞ እየጠበኩ ጃራ ደግሞ እያገርኩ ጁንቶችን እየጠፉ ገድያቸው ገባ። በአንድ ቀን ብቻ ሶስት ገድያለሁ።
በአንድ ቀን ሶስት ጁንታ?
በአንድ ቀን ብቻ ማለት ነው። አንድ ላይ ከዛ በፊት እየቀኑ ገላለሁኝ እንደዚህ። በዛ ላይ ደግሞ አባቴን ፈልገው ደግሞ አባቴን ደግሞ ካለበት ሄደው ገደሉት። በቃ አባቴንም ሲገሉት ምንም አይደለም። እኔም
አባትህን የገደሏቸው ተጠቁመው ያሉበት ቦታ ላይ ሄደው ነው የገደሏቸው?
ቦታ ተጠቁመው ሄደው ገደሉት መሰለኝ። ከዛ እንዲያለ ስርፍ አባትህ ሙቷል አሉኝ። ሂጄ አንስቼ አባቴን ወጣቱን በአካባቢው ያለውን አቃብሩን ብዬ መከላከያው እንግዲህ አፈረገልኝ፣ ከፈን ሰጠኝ፣ ውሃ አቀረበልኝ። በስርዓቱ ቀበርኩኝ አባቴን። ከዛ አባቴን ቀብሬ ቀጥታ አሁንም ወደ ጦርነቱ ነው የገባሁት። እስከ ቆቦ ድረስ ሰርነ አሁን ትንሽ ረፍ ሲሉና እስከሚዘጋጅ ብለን ተመልሼ አባቴን አዘልዘን ብዬ ወደ ቤት መጣሁ።
ስለዚህ ጁንታው እንግዲህ ያንተን ቤት አንድ ያወደመበት ምክንያት እንግዲህ እንደገለጽክልን ከሆነ አንድም የብልጽግናን እንደማየውም ቲሸርቱንም ለብሰህ የብልጽግናን ቲሸርት ነው የለበስከው። ሁለት በአማራነት የማትደራደር የፋሲል ከነማን ቀብተህ ነው ኮንቲነርህን እንደማየው ለፍቶ አዳሪ ነህ። በዛ ላይ እንደገና ደግሞ ከጀኔራል ሀሰን አጃቢ ሆነህ ጁንታውንም በአይቀጡ ቅጣት እንግዲህ ቀጡ ከሚባል ከድሬ ሮቃ ወጣቶች አንዱ በመሆንህ አንድ በንብረትህ ላይ ይህን በሚመስል መልኩ የወንድማችንን ቤት እንግዲህ እንደምታዩት ኮንቴነሩ ያው እንግዲህ መክፈት እስኪ በዚህ መልኩ ላሳያችሁ። ምንም ንብረት ሳያወጣ ፍሪጁንም ቤቱንም እንደምታዩት በዚህ መልኩ ነው ያወደሙበት። ይህም ብቻ አይደለም ያደረጉት፣ የወንድማችንን የመሐመድን ቤት አባቱንም ያሉበት ቦታ ላይ ድረስ ሂዶ በእንትን በማለት የነፍሳቸውን እንግዲህ አላህ የጀነት ያደረገው ነፍሳቸውንም እንደ ሊሞቱ ችለዋል። ስለዚህ ይህን ወንድማችንን የማቋቋም የሁላችንም ግዴታ ነው፣ የሁላችንም ግዴታ ነው። ስለዚህ ይህን የምትመለከቱ ወንድሞች በሙሉ የወንድሜን አካውንት የባንክ አካውንት አስቀምጥላችኋለሁኝ ከስር። እዚህ ወንድማችንን ተጋግዘን ልንታደገው ይገባል ያለምንም ጥርጥር። ምክንያቱም ይሄ ልጅ እንደ ማንኛውም ወጣት ሸሽቶ ብሎ ወይም ብሎ ምናምን ማሳለፍ ይችል ነበረ፣ ወይም አባቱንም ንብረቱን መጠበቅ ይችል ነበር። ነገር ግን ከንብረትም ከምንም ሀገር ይበልጣል ብሎ ነው ይሄን አባቱን ለማጣት የደረሰው፣ ንብረቱን ለማውደም የደረሰው እና ሁሉም ትኩረት ሊሰጠው ይገባል። የባንክ አካውንቱን እዚህ ከስር ላይ ያስቀምጥላችኋለሁ። አመሰግናለሁ።